ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ይህንን ካደረግክ ካንተ ውጪ ሌላውን እንዳታስብም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ።
የተወሰነ የቅናት መንፈስ በሴት ልጅ ላይ መፍጠር እጅግ በጣም ወሳኝ መሆኑን ማወቅ አለብህ። ሌሎች ሴቶችን እሷ ፊት ስታደንቅ እሷ ላይ የቅናት ስሜት እየፈጠርክባትና ይበልጥ እንድታሳደድህም እያደረግክ ነው። በተጨማሪም ራሷን አንተ ከምታደንቃት ሴት ጋር በማነጻጸር ያንተን ትኩረት ለማግኘት ይበልጥ እየተጋች ትሄዳለች። የሌላ ሴትን አለባበስና የፀጉር style አሊያም የስራ ብቃት በማድነቅ መጀመር ትችላለህ። ነገር ግን ይህንን የማስቀናት ስራ ሆን ብለህ እንደምታደርገው ማወቅ የለባትም። በተጨማሪም ስታስቀናት በትንሹ መሆኑን ማወቅ አለብህ። በጣም እያስቀናሃት ከሄድክ ሌላ ነገር ልታስብ ትችላለች። ምናልባት ያቺ የምታደንቃትና እሷን ለማስቀናት የምትሞክርባት ሴት ላይ የተለየ ፍላጎት እንዳለህና ከሷ በላይ እሷን እንደምትወዳት ልታስብ ትችላለች። ይሄ ደግሞ ለአንተ ያላትን ስሜት እያጣች እንድትሄድ ያደርጋታል።
አንዲት ሴት አንተን ስትወድህ በግልጽ የማትናገራቸው ነገር ግን ለአንተ የተለየ ስሜት እንዳላት የሚያሳዩ የተለያዩ ምልክቶችን ታሳያለች። ለምሳሌ አተኩራ ታይሃለች፣ ነገር ግን አንተ ስታያት መልሳ አይኗን ዞር ታደርጋለች። እንደዚህ አይነትና ሌሎች ጥቃቅን ምልክቶችን ታሳያለች። ነገር ግን አንተ ትወደኛለች ወይንስ አትወደኝም የሚለውን እርግጠኛ መሆን አልቻልክም። ከሁሉ በፊት ሴት ልጅ እንደምትወድህ ማወቅ እጅግ ከባድ ጉዳይ ነው። ነገር ግን የተለያዩና ጥቃቅን የሚመስሉ ምልክቶችን በእሷ ላይ ልታይ ትችላለህ። እነዚህም ምልክቶች በደንብ መረዳትና ማወቅ ካልቻልክ ትልቅ ዕድል እንዳመለጠህም መገንዘብ አለብህ። ነገር ግን ሴት ልጅ የተለያዩ ምልክቶችን ስታሳይህ የፍቅር ብቻ ላይሆን ይችላል። ይልቁንም በጓደኝነት አይነት ልትቀርብህም አስባ ሊሆን እንደሚችል ማወቅ የግድ ይልሃል። ስለዚህም ምልክቶቹን ስታይ በደንብ ልብ ማለትና ማጤን ያስፈልጋል። ሁሉም ሰው የራሱ ተፈጥሮና ከሰው ጋር የሚግባባበት መንገድ አለው። አየህ፣ አንዳንድ ሴቶች በተፈጥሮ ከሰው ጋር ቶሎ ይግባባሉ። እንዲሁም ከሁሉም ጋር ጓደኛ መሆንም ይችላሉ። አንዲት ሴት ከሁሉም ሰው ጋር ተመሳሳይ አይነት ከሰው የመቅረብና የጓደኝነት ጸባይን የምታሳይ ከሆነ ምናልባትም ላንተ ከሌሎች ወንዶች የተለየ ስሜት ላይኖራት ይችላል። ነገር ግን በጣም አይናፋርና ከሰው ጋር መቀራረብን የምትፈራ ከሆነና ካንተ ጋር በተለየ መልኩ ቅርርብ የምትፈጥር ከሆነስ ይሄ ላንተ ትልቅና የተለየ ቦታ እንዳላት የሚያሳይ ስለሆነ ምናልባትም እንደምትወድህ ልትረዳ ትችላለህ።
ዝጋት። ባልተጠበቀ መልኩ ሴትን ልጅ አለማውራት አሊያም መዝጋት ሴቷ ባንተ እንድትሳብና ይበልጥ እንድትወድህ ያደርጋታል። ሴቶች በተፈጥሯቸው የወንድ ልጅ ትኩረት መሳብ ያስደስታቸዋል። ነገር ግን ያንን ትኩረት ከሚፈልጉት ሰው ማግኘት ካልቻሉ ትኩረቱን ለማግኘት ሲሉ ይበልጥ ወደዛ ሰው እየተሳቡ ይሄዳሉ። ሴትን ልጅ አለማናገር ወይንም ራስን መገደብ እሷ ይበልጥ ወደ አንተ እንድትሳብ ብቻ ሳይሆን ለወደፊት ሕይወትህም ምን አይነት ሴት ናት፣ ምን ያክልስ እኔን መታገስ ትችላለች የሚለውን ለማወቅ ይበልጥ ይረዳሃል። ሴትን ልጅ ስትዘጋት ከመጠን ያለፈ እንዳይሆን መጠንቀቅ ግን የግድ ይልሃል። ምክንያቱም በጣም ስትዘጋት እሷም ባንተ ላይ ያላትን ፍላጎት እየቀነሰች ልትሄድ ትችላለች። ስለዚህ ትኩረት በመስጠትና ትኩረት በመንፈግ መካከል ያለውን balance መጠበቅህን ሁሌም ቢሆን ማረጋገጥ የግድ ይልሃል። አንዳንድ ሴቶች አንተን ለመቆጣጠር የሚጠቀሙባቸው በጣም ኃይለኛ የማታለያ ስልቶች አሏቸው። እንዲሁም ወንዶችን እንደ አሻንጉሊት የመቆጣጠርና የሚፈልጉትን የማግኘት ችሎታም አላቸው። ብዙ ጊዜ ሴቶች ወንዶች እንዴት እንደሚዋሹና እንደሚያታልሉ ሲናገሩ እንሰማለን። ነገር ግን እውነታው በርካታ ሴቶችም የማታለልና የስነ ልቦና አሊያም ደግሞ የሳይኮሎጂ ልሂቆች ናቸው። በመሆኑም የእነሱን የማታለያ ዘዴዎች ካላወቅክ በቀላሉ መጫወቻ ትሆናለህ። አንዳንድ አታላይ ሴቶች ወንዶችን ለመቆጣጠር የሚጠቀሙባቸውን ወሳኝ የሆኑ ኃይለኛ ስልቶችን የማወቅ ጊዜው አሁን ነው። ፍቅርህን አረጋግጥ። አታላይ ሴቶች ያለማቋረጥ ፍቅርህን እንድታረጋግጥላቸው ይነግሩሃል። ከዚህ በፊት ይህንን ሰምተህ ወይንም አጋጥሞህ ሊሆን ይችላል። ከወደድከኝ ይህንን ታደርግልኛለህ፣ ከወደድከኝ ይህንን ትገዛልኛለህ፣ አሊያም ደግሞ እዚህ ቦታ ትወስደኛለህ ስትባል እነዚህ ሁሉም ነገሮች እሷ የምትፈልጋቸውን ነገሮች ለማግኘት የምትጠቀምባቸው የማታለያ ቃላቶች ናቸው። ቢሆንም ግን ይህንን ስልት ለማየት በጣም ቀላል ነው። እንዲሁም ለብዙ ሴቶች በደንብ የሚሰራ ኃይለኛ ስልትም ነው። በጣም ብዙ ወንዶች ለሴቶች ያላቸውን ፍቅር ለማረጋገጥ ሁሉንም የባንክ አካውንቶቻቸውን ባዶ አድርገዋል። ይሄ ሞኝነት ነው።
ፍቅርና ታማኝነት የሚረጋገጠው በድርጊትና በባህሪ እንጂ ለአንድ ነገር ገንዘብ በማውጣት አይደለም። ጥፋተኝነት። አንድ አታላይ ሴት ወንድ ልጅ ሴትን የመንከባከብ፣ የማስደሰትና የመጠበቅ ከባድ ኃላፊነት እንዳለበት ታውቃለች። የምትፈልገውንም ነገር ለማግኘት በዚህ ትጫወታለች። ሴቷ ታማኝ እንዳልሆነች የሚያሳዩ ምልክቶችን የሚያዩ በጣም ብዙ ወንዶች ቢኖሩም ነገር ግን እሷ መልሳ ራሷን እንዲጠይቅ ልታደርገው ትችላለች። ምክንያት አልባ የሆኑ ቁጣዎችን እንዲሁም ስለ ድክመቶቹና ድርጊቶቹ እያነሳች ትወቅሰዋለች። የተጎጂውን ሚና በመጫወት ትኩረቱን ከራሷ ድርጊት እንዲያርቅና እሱ እንደተሳሳተ እንዲሰማው ማድረግም ትችላለች። በውጤቱም እሱ ራሱን መጠየቅ ይጀምራል። እንዲሁም የጥፋተኝነት ስሜትም ይሰማዋል። ከዛም ሳያውቀው እሷን ጥሩ ስሜት እንዲሰማት ለማድረግ ይቅርታን መጠየቅ ይጀምራል። ስለዚህም ከዚህ ወጥመድ ተጠንቀቅ። እንዲሁም የጥፋተኝነት ስሜት እንዲሰማህ በፍጹም እንድታደርግ አትፍቀድላት። ሴት ልጅ ለአንተ እንድትወድቅና እንድታሳድድህ ለማድረግ ትልቁ መንገድ ከሌሎች ሴቶች ጋር እንድታይህ ማድረግ ነው። ይሄ ሌሎች ውድድሮች እንዳሉባት እንድታውቅና ያንተን ትኩረት ለመሳብ ብዙ መስራት እንደሚጠበቅባት ያሳያታል። እሷ ከሌሎች ሴቶች ጋር ስታይህ አንደኛ ብዙ መስራት እንዳለባት ትረዳለች። ሁለተኛ አንተ በሌሎች ሴቶች እንደምትፈለግና እሷን ብታጣም ሌሎች አማራጮች እንዳሉ ያሳያታል። ለእሷ ከሌሎች ጋር ውድድርን በመፍጠር አንተን ለማግኘት ብዙ መስራት ብቻ ሳይሆን አንተን ማሳደድ እንዳለባትም እያሳያት ነው።
የሰው ልጅ በተለይም ሴቶች ትኩረትን መሳብ እንደሚወዱ ከየትኛውም ሰው የተደበቀ ሚስጥር አይደለም። ለዛም ነው ሴቶች ከወንዶች በተለየ የተገላለጠ ፎቶን በማህበራዊ ትስስር ገጻቸው ላይ የሚለቁት። ይህም የሚያሳየው ሴቶች ትኩረትን እንደሚወዱና መታየት እንደሚያስደስታቸው ነው። ነገር ግን ሴትን ልጅ ስታያት እያፈጠጥክባት አለመሆኑን ማረጋገጥ የግድ ይልሃል። ታዲያ ሴት ልጅ ላይ ሳታፈጥ እንዴት በአስደሳች ሁኔታ ልትመለከታት ትችላለህ? ይህንን ለማድረግ ቀስ እያልክ እያት። እንዲሁም ፊትህን በፍጹም ማኮሳተር አይኖርብህም። የተወሰነ ፈገግታ ፊትህ ላይ ቢታይ ደግሞ እይታህን የበለጠ ያማረ ያደርገዋል። ሴት ልጅ በዚህ መልኩ ስታያት የበለጠ ወደ አንተ እንድትሳብ ከማድረጉም ባለፈ ወንዳ ወንድነትህንና ነገሮችን መቆጣጠር እንደምትችልም ያሳያል። ለዛም ነው ሴቷ አንተ ደጋግመህ አይኗን እንድታያት የምትፈልገው። እንዲሁም ቀርበህ ስታዋራት ተረጋግተህ ይሁን። በተለይም ደግሞ አድናቆትን መስጠት እንዳትረሳ። ሴት ልጅ ስትወድህ ካንተ አፍ የሚወጣው እያንዳንዱ ነገር ለእሷ ትልቅ ቦታ እንዳለው መረዳት አለብህ። ለምሳሌ በስራዋ ብዙም ስኬታማ ካልሆነች ሌሎች ስኬታማ አይደለሽም ቢሏት እንኳን ምንም አይመስላትም። ይልቁንም አንተ እንደዛ ብትላት ግን ልቧ እንደሚሰበር ማወቅ አለብህ። ስለዚህ ለእሷ የምታወራው ነገር በጥንቃቄ ይሁን። እንዲሁም ቀስ እያልክና እያሰብክ አውራት። ተበሳሽታና ተናዳ ከሆነም በቀስታ ልታረጋጋት ሞክር። ስታደንቃትም ከሌሎች ሰዎች ለመለየት ሞክር። አድናቆትህ ሁልጊዜ ባለባበሷ ወይንም በመልኳ ላይ ብቻ መሆን የለበትም። ይልቁንም በስራዋ እንዲሁም ባላት በራስ መተማመን ማድነቅህን እንዳትረሳ።
ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።